በአንድ ወቅት ቡዲሳትቫ የተባለ ጥበበኛና ሰላማዊ ሰው ነበር። ከቦታ ቦታ እየተዘዋወረ meditate በማድረግና ውስጣዊ ሰላምን በማግኘት ቀለል ያለ ኑሮ ነው የሚኖረው። በአንድ ዝናባማ ክረምት ወቅት ቤናርስ በምትባል ከተማ ይደርሳል። በንጉሱም ታላቅ አክብሮትና አቀባበል ተደረገለት። ቡዲሳትቫም በሚያምረው የንጉስ መናፈሻ ውስጥ meditate በማድረግ ጊዜውን ያሳልፍ ነበር። ንጉሱ ግን የሆነ ችግር ነበረባቸው። ዳታ ኩማራ የተባለው ልጃቸው በጣም ተናዳጅና ግልፍተኛ አይነት ሰው ነበር። በዓለም ላይ ያላቸውን ሀብት ሁሉ በመስጠት እሱን የተሻለ ለማድረግ ቢሞክሩም ጥረታቸው ግን ሊሰምር አልቻለም። ንጉሱ በአንድ በኩል የዙፋኑን ወራሽ አጥብቆ ይሻል፣ በሌላ በኩል ደግሞ ምንም እንኳን ልጁ ቢሆንም መጥፎና ግልፍተኛ ንጉስ ዙፋኑን እንዲወርስ አልፈለገም ነበር። ከዕለታት በአንዷ ቀንም ቡዲሳትቫና ወጣቱ ልዑል በመናፈሻ ውስጥ እየተራመዱ ነበር። ቡዲሳትቫም ወጣቱን ልዑል መናፈሻ ውስጥ ካሉት እጽዋት የአንዱን መራራ ቅጠል እንዲቀምስ ይጠይቀዋል። ልዑሉም ወዲያው ቱ ብሎ ቅጠሉን ይተፋዋል፣ ምክንያቱም በጣም መራራ ነበርና። ቡዲሳትቫም በእርጋታ እንዲህ ይለዋል፣ አየህ፣ ይህ ቅጠል ገና ልጅ ነው፣ ቢሆንም ግን በጣም መራራ ነው። አስበው እስኪ አድጎ ዛፍ ሲሆን ምን ያህል መራራ ሊሆን እንደሚችል ሲል ይጠይቀዋል። ልዑሉም ልክ እንደ መራራው ቅጠል ሁሉ እድሜው እየጨመረ ሲመጣ ግልፍተኝነቱ ሊባባስ እንደሚችልና አባቱም ሆነ ሌሎች ሊታገሱት እንደማይችሉ ተረዳ። ይህ ግንዛቤም ራሱን እንዲያይ ስላደረገው ከዚያች ቀን ጀምሮ የተሻለና ደግ ሰው ለመሆን ሞከረ። አያችሁ፣ በህይወታችሁ ውስጥ ያለባችሁን መጥፎ ጸባይ ካወቃችሁና ከተገነዘባችሁ ይፍጠንም ይዘግይም ወዲያውኑ አስወግዱት። ምክንያቱም እድሜያችሁ እየጨመረ በሄደ ቁጥር የባሰ መጥፎ እየሆነ ስለሚሄድ። ሁላችንም አሉታዊ የሆኑ ባህሪዎች አሉን። ግን ደግሞ በተመሳሳይ ሁላችንም ለመለወጥና በዙሪያችን ላለው ዓለም የተሻለ ግለሰብ ለመሆን አቅሙ አለን። አመሰግናለሁ ስለተመለከታችሁ። ይህ ኢትዮ ዌክ ነው።